ሰላም ጤና ይስጥልን። የሪፖርተር ኢትዮጵያ ተከታታዮቻችን፣ አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም የኢትዮጵያና የሱዳን አመራሮች ስለ ጋላባት ድንበር መከፈት ለመነጋገር ቀጠሮ መያዛቸውን፣ የፋይናንስ ተቋማት በግል ኤጀንሲዎች በሚቀጠሩ ጥበቃዎች እንደሚዘረፉ መነገሩን፣ የኢትዮጵያና የሱዳን አመራሮች ስለ ጋላባት ድንበር መከፈት ለመነጋገር ቀጠሮ ያዙ። የኢትዮጵያና የሱዳን አመራሮች ለአንድ ወር ገደማ ተዘግቶ የቆየውንና በመተማ በኩል ኢትዮጵያና ሱዳንን የሚያዋስነው የጋላባት ድንበር መከፈት በተመለከተ ለመነጋገር ለነገ ሐሙስ ሐምሌ 14 ቀን 2014 ዓ.ም ቀጠሮ ያዙ። የሱዳን ወታደራዊ ቃል አቀባይ ብርጋዴር ጀነራል ነቢል አብደላህ አሊ እሁድ ሐምሌ 10 ቀን 2014 ዓ.ም በሰጡት መግለጫ ሱዳን ድንበሩን እንደከፈተች ቢገልጹም እስካሁን ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ አለመጀመሩን የመተማ ዮሐንስ ከተማ አስተዳደር ሚዲያ ልማትና ብዝሃነት ቡድን መሪ አቶ ልዑል ሰገድ አሰፋ ለሪፖርተር ተናግረዋል። በሱዳን ወታደራዊ አመራር የተሰጠውን መግለጫ ተከትሎ በሱዳን በኩል ያለው ኬላ በመከፈቱ ረቡዕ ሐምሌ 12 ቀን 2014 ዓ.ም ነዳጅ የጫኑ ሁለት ተሽከርካሪዎች ወደ መተማ ዮሐንስ ከተማ መጥተው እንደነበር የገለጹት አቶ ልዑል ሰገድ መኪኖቹ ከነጭነታቸው እንዲመለሱ መደረጉን አስረድተዋል። እንደ ቡድን መሪው ገለጻ መኪኖቹ እንዲመለሱ የተደረገው ስለ ድንበሩ መከፈት በሁለቱ ከተሞች በኩል የጋራ ንግግርና ስምምነት ባለመኖሩ ነው። አቶ ልዑል ሰገድ አሁን ስለ ድንበሩ መከፈት ንግግር የሚደረገው በሱዳን መንግስት በኩል በቀረበ ጥሪ መሆኑን ጠቁመው በኢትዮጵያ በኩልም ለንግግር ፍላጎት ቢኖርም ንግግሩ የሚደረግበት ቦታ ላይ እስካሁን መግባባት እንዳልተደረሰ ገልጸዋል። በሱዳን በኩል ንግግሩ በሱዳን ጋላባት ከተማ እንዲደረግ ሲፈልጉ፣ በኢትዮጵያ በኩል ደግሞ ከዚህ በፊትም ንግግር የሚደረገው በመተማ ዮሐንስ ከተማ እንደሆነ በመጥቀስ ንግግሩ በከተማዋ ይደረግ የሚል ሀሳብ መኖሩን አስረድተዋል። የሱዳን ሰራዊት ጄኔራሎችና የኢትዮጵያ መከላከያ ሰራዊት ጄኔራሎች የንግግር ቦታውን ለመወሰን በውይይት ላይ መሆናቸውንም አክለዋል። የቡድን መሪው እንደሚያስረዱት ድንበሩ ከአንድ ወር ገደማ በፊት ሰኔ 20 ቀን 2014 ዓ.ም የተዘጋው ሱዳን 8 ወታደሮች ተገድለውብኛል በማለት ያነሳችውን ቅሬታ ተከትሎ ነው። በፈለጉ ሰዓት የሚዘጉት፣ ደስ ሲላቸው የሚከፍቱት እነሱ ናቸው ያሉት አቶ ልዑል ሰገድ የአሁኑን ጨምሮ በተደጋጋሚ ድንበሩን መዝጋትና የመክፈቱ ውሳኔ በአንድ ወገን የተወሰነ መሆኑን ተናግረዋል። አሁን የድንበር ተከፍቷል ውሳኔው ከሱዳን በኩል ይምጣ እንጂ ለከተማው አመራር የተገለጸ ነገር አለመኖሩን አስረድተዋል። ከዚህ ቀደም በነበረው ልምድ ጥምር ግብረ ኃይሉ የሚገናኘው ከሁለቱም ማህበረሰቦች የተውጣጡ ሽማግሌዎችና ወጣቶች በሚያደርጉት ግፊት መሆኑን ተናግረው አሁን ከእነሱ መንግስት መምጣቱ ትንሽ ግር ይላል ብለዋል። በከተማው የሚገኙትን የጉምሩክ፣ የኢሚግሬሽን፣ የሰላምና ደህንነት ቢሮዎች እንዲሁም የመከላከያ ሰራዊትና ፖሊስን የያዘ የሁለቱ ከተሞች ድንበር ጥምር ግብረ ኃይል መኖሩን ገልጸው ከዚህ በፊትም ድንበሩ የሚከፈተው ግብረ ኃይሉ ንግግር ካደረገ በኋላ መሆኑን አስታውሰዋል። ሪፖርተር ያነጋገራቸው ስማቸው እንዳይገለጽ የፈለጉ የአማራ ክልል ከፍተኛ ኃላፊ ሐሙስ ዕለት ይደረጋል በተባለው ንግግር ቀጠሮ መያዙን አረጋግጠዋል። ጠንከር ያለ ግምገማና ንግግር መደረግ አለበት ያሉት ኃላፊው በኢትዮጵያ በኩል ስለ ተደጋጋሚው የድንበር መዘጋት ጉዳይና ጥቃት ስለሚፈጽሙ በሱዳን ያሉ ታጣቂዎች ጉዳይ ቁርጥ ያለ አቋም እንዲያዝ ፍላጎት መኖሩን ገልጸዋል። ታጣቂዎቹ ትጥቅ ይፍቱ ወይም ለኢትዮጵያ ተላልፈው ይሰጡ የሚል አቋም ሊያዝ እንደሚችል አክለዋል። ከዚህ በፊት የድንበሩ ጉዳይ ሲነሳ ህዝባዊ ግንኙነቱን ማጠናከር ላይ ትኩረት ይደረግ እንደነበር አውስተው አሁን ጉዳዩ ፖለቲካዊ አዝማሚያ እንዳለው ጠቁመዋል። የጋላባት ድንበር ከዚህ ቀደም ለ6 ወራት ተዘግቶ ከቆየ በኋላ በብርጋዴር ጀነራል በሽር ሰይድ የሚመራ የሱዳን ወታደራዊ መኮንኖች ልዑክ ከኢትዮጵያ መከላከያ ሰራዊት አመራሮች እንዲሁም ከአማራ ክልል አመራሮች ጋር ንግግር ካደረጉ በኋላ ድንበሩ እንዲከፈት ስምምነት ላይ ተደርሶ የካቲት 23 ቀን 2014 ዓመተ ምህረት እንዲከፈት ተደርጎ ነበር። በየካቲት ወር በከተማዋ በተደረገው ንግግር ድንበር ላይ የሚያጋጥሙ ችግሮችን በጋራ መፍታት እንጂ ድንበር መዘጋት እንደሌለበት ስምምነት ላይ ተደርሶ እንደነበር አቶ ልዑል ሰገድ ገልጸዋል። ባቄላ፣ ዳቦ፣ ውሃና ሌሎች መሰረታዊ የምግብ ፍጆታዎች ወደ ጋላባት ከተማ የሚገቡት ከኢትዮጵያ መሆኑን አቶ ልዑል ሰገድ ተናግረው በዚህም ምክንያት ወታደራዊ አመራሩ ድንበሩን እንዲከፍት ከፍተኛ ጫና እንደሚያደርግ ገልጸዋል።
ህዝባቸው ጫና ሲያሳድርባቸው ድንበሩን እንክፈት ይላሉ። የራሳቸውን ፖለቲካዊ ፍላጎት ለማስፈጸም ደግሞ መልሰው ይዘጋሉ በማለት ሁኔታውን አስረድተዋል። በሱዳን የሚገኙና በሀገሪቱ መንግስት የሚደገፉ ኃይሎች በተደጋጋሚ ድንበር አልፈው በመምጣት ጥቃትና ዘረፋ እንደሚፈጽሙ አቶ ልዑል ሰገድ አስረድተዋል። በሱዳን ይገኛሉ የተባሉት እነዚህ ኃይሎች የህወሓት፣ የቅማንትና የቤንሻንጉል ጉሙዝ፣ የጋምቤላና ኦነግ ሸኔ ታጣቂዎች መሆናቸውን የገለጹት ቡድን መሪው ከሳምንት በፊት በመተማ ከተማ ቱመት በሚባል ቀበሌ ነዋሪዎች ላይ ጥቃትና የከብት ዝርፊያ መፈጸማቸውን ተናግረዋል። ጥቃት የተፈጸመበት አካባቢ ከመተማ ዮሐንስ ከተማ በቅርበት የሚገኝ በመሆኑ ተመሳሳይ ጥቃትን ለመመከት የከተማው የጸጥታ መዋቅር በከተማው የሚገኙ የመንግስትና የግል የጦር መሳሪያ ባለቤቶች፣ ከልዩ ኃይልና ከመከላከያ የተሰናበቱ አባላት እንዲሁም የሚሊሻና የፋኖ አባላትን በኮማንድ ፖስት ስር እያደራጀ መሆኑን አስታውቀዋል። የፋይናንስ ተቋማት በግል ኤጀንሲዎች በሚቀጠሩ ጥበቃዎች እንደሚዘረፉ ተነገረ። አንዳንድ ጥበቃዎች የተሰጣቸውን መሳሪያ ይዘው እንደሚጠፉም ተገልጿል። በፋይናንስ ተቋማት ላይ የሚፈጸሙ ዝርፊያዎች የግል ኤጀንሲዎች በሚቀጥሯቸው ጥበቃዎች መሆኑን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ አስታወቀ። ቢሮው ይህን ያስታወቀው ሐምሌ 12 ቀን 2014 ዓ.ም በከተማው ውስጥ የግል ጥበቃ አገልግሎት ሰጪ ኤጀንሲዎች አማካይነት እየተከሰቱ ባሉት ችግሮች ላይ ባደረጉት ውይይት ላይ ነው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የጸጥታ ጉዳይ ዳይሬክተር አቶ ማስረሻ ሀብቴ እንደተናገሩት የ24 ሰዓታትና ሳምንታዊ የባንኮች ዝርፊያ ሪፖርቶች እንደሚቀርቡ ጠቁመው ዘረፋ ከሚፈጽሙት መካከል ጥበቃዎች ይገኙበታል ብለዋል። ከሚቀርበው ሪፖርት በቀን አንድ የግል ባንክ መዘረፉን የሚገልጹ መረጃዎች እንደሚደርሳቸው የተናገሩት አቶ ማስረሻ ዘረፋው የሚፈጸመው በባንኩ ጥበቃዎች መሆኑንም አስረድተዋል። ወንጀሉ የሚፈጸመው ከውጭ በሚመጡ ሳይሆን ከባንኩ ተቀጣሪ ጥበቃዎች መሃል ዝርፊያውን በሚያቀናጁ መሆኑን ጠቁመዋል። የምርመራ ውጤቶች እንደሚያሳዩት በአመዛኙ ወንጀሉ የሚፈጸመው በኤጀንሲዎች በሚቀጠሩ ጥበቃዎች እንደሆነና ዘረፋውን እንደሚያቀናጁ አሊያም ራሳቸው እንዳሉበት ነው ሲሉም ከጥበቃዎቹ መሃል አንዳንዶቹ ገልጸዋል። ከጥበቃዎች መሃል ከፋይናንስ ተቋም የተወሰዱትን የጦር መሳሪያ ይዞ የመጥፋት ችግሮች እንዳሉ ያከሉት አቶ ማስረሻ የጦር መሳሪያዎቹ በ10,000 ብር እንደሚሸጡ መረጃዎች ይጠቁማሉ ብለዋል። በዘረፋ የተያዙ ተጠርጣሪዎች መረጃ ሲጣራ ሐሰተኛ ዋስ፣ ሐሰተኛ ሰነድ ወይም መታወቂያና ሌሎችም ችግሮች ያሉባቸው ናቸው ተብሏል። በፋይናንስ ተቋማት በዘረፋ ወንጀል የሚጠረጠሩ ጥበቃዎች ዋሶቻቸው ቀድመው እንደሚሰወሩም ተገልጿል። ከፖሊስና ከመከላከያ በጡረታና በተለያዩ ምክንያቶች ከስራ የተሰናበቱ ዜጎች ለጥበቃ የተቀጠሩ ቢኖሩም በጥበቃ አገልግሎት ላይ የሚሰሩት በአመዛኙ ምንም አይነት ስልጠና ያላገኙ መሆናቸውም ተነግሯል። የዘረፋ ድርጊቱ በሁሉም ክፍላተ ከተሞች የሚታይ መሆኑንና ከፋይናንስ ተቋማት በተጨማሪ በሌሎች ተቋማት ላይም ይፈጸማል ተብሏል። ለዚህም የግል ጥበቃ ኤጀንሲዎች የሚንቀሳቀሱበትና የሚተዳደሩበት ረቂቅ ሕግ መዘጋጀቱን አቶ ማስረሻ ገልጸዋል። በተዘጋጀው ረቂቅ ሕግ የጸጥታ ተቋማት፣ ፖሊስ፣ ኤጀንሲዎችና ሌሎች ባለድርሻ አካላት በተገኙበት ለውይይት ይቀርባል ብለዋል። ወንጀል ሲፈጸም በቀጥታ ተጠያቂ የሚሆኑት ተቀጣሪውና ዋስ የሆኑ ግለሰቦች መሆናቸውን የገለጹት አቶ ማስረሻ ረቂቅ ሕጉ ሲጸድቅ ኤጀንሲውም ተጠያቂ እንደሚሆን ተጠቁሟል። የጥበቃ ሰራተኞች ክፍያ አነስተኛ መሆን፣ ለመቀጠር የሚያቀርቡት ማስረጃ ትክክለኛ አለመሆን እንደ ችግር ተነስተዋል። በአነስተኛ ዋጋ ለመቅጠር ሲባል እድሜያቸው የገፋና የጤና ችግር ያለባቸውን ለጥበቃ የሚመለምሉ ኤጀንሲዎች እንዳሉም ተነግሯል። ሐሰተኛ ማስረጃ የያዙ ተቀጣሪዎችን ተገቢውን ማጣራት ሳያደርጉ እንደሚቀጥሩ፣ ሐሰተኛ መታወቂያ ጭምር እንደ ዋስትና የሚይዙ ኤጀንሲዎችን መኖራቸው ተጠቁሟል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።